ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ለዕለቱ የተመረጡ ዜናዎችን ወደ እናንተ እያደረስኩ ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አድርጋለሁ። 81ኛው የአርበኞች ድል መታሰቢያ ቀን በ4 ኪሎ ድል ሐውልት በብሔራዊ ደረጃ ተከበረ። መኮንን ወንድሜነህ ተጨማሪ አለው።
በመታሰቢያ ክብረ በዓሉ ፕሬዝዳንት ሳህለወርቅ ዘውዴ፣ የጥንታዊት ኢትዮጵያ ጀግኖች አርበኞች አባላት፣ የተለያዩ ሀገራት ዲፕሎማቶች፣ የመከላከያ ሰራዊት አባላትና የከተማው ነዋሪዎች ተገኝተዋል። የአበባ ጉንጉን ያስቀመጡት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያውያን አርበኞች በየጊዜው ሀገራቸውን ለመውረር የመጣን ጠላት አሳፍረው እንደመለሱት ሁሉም ኢትዮጵያዊ በየመስኩ አርበኛ መሆን አለበት ብለዋል።
ታሪክ ፋይዳ የሚኖረው የወቅቱን ጉዳይ የወቅቱን ሁኔታ ለመርዳት ሲችል ነው። ታሪክ ብቻውን የሚቆም አይደለም። ስለዚህ ይህንን ጀግንነት በየመስኩ ለመድገም ሁላችንም መዘጋጀት ይኖርብናል።
ከዓመት በፊት የነበረውን ጦርነት በመቀልበስ ለዛሬ ላበቁን የሰራዊት አባላትም ምስጋና አቅርበዋል።
የኢትዮጵያ ልጆች ናቸው በሌላ ወገናቸው የተገደሉት፣ የሞቱት፣ የቆሰሉት፣ የተፈናቀሉት፣ የሚበሉት ያጡት፣ የተንከራተቱት። ይህንን ቀልብሰን ዛሬ እዚህ እንድንገናኝ ለረዱን ለጀግናው ሰራዊታችን በዚህ አጋጣሚ ከፍተኛ ምስጋና ለማቅረብ እፈልጋለሁ።
በክብረ በዓሉ ንግግር ያደረጉት የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ቀደምት አርበኞች በየጊዜው ሀገራቸውን ከጠላት ጠብቀው አቆይተዋል። ሰራዊታችንም ከቀደምት ጀግኖች በወረሰው ወኔ ሀገርን ከጠላት እየታደገ ይገኛል ብለዋል።
በዘመናችን እንደ ጥንት አባት አርበኞቻችን የሕይወት ዋጋ ከፍለን የታፈረችና የተከበረች በፈተና ነጥራ የምትወጣ ኢትዮጵያን ለመጪው ትውልድ እናስረክባለን።
በየጊዜው የኢትዮጵያን አንድነት ሊያዳክም የመጣን ጠላት በዱር በገደሉ ተዋድቀው ሀገር ያቆዩ አባቶችን ተግባር በውል በመገንዘብ ሀገር አፍራሽ ኃይሎችን መመከት ይገባልም ተብሏል።
የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በሰቆጣና በወልዲያ አካባቢ የሚገኙ የሰራዊታችንን አባላት ጎበኙ። ዘገባው የብርሃን ወርቁ ነው። ዝርዝሩ እንደሚከተለው ይቀርባል። በወልዲያ ከተማ መሐመድ ሁሴን አላሙዲን ስታዲየም በተዘጋጀው መርሃ ግብር የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ፣ የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት ዶክተር ይልቃል ከፍያለ፣ ከፍተኛ የመንግስት ባለስልጣኖች፣ የመስተዳድር አካላት፣ የሃይማኖት አባቶችና የየአካባቢው ነዋሪዎች ተገኝተዋል። ኢትዮጵያ የክርስትናና እስልምና እምነት ተከታዮች በፍቅር የሚኖሩባት በመሆኗ አብሮነትን፣ መከባበርን፣ አንድነትን ማካፈልንና ከኢትዮጵያዊነት የመነጨ ፍቅርን መገንባት የእኛነታችን መገለጫ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ጠላት ልክ እንደኛው የሚተጋው ኢትዮጵያን ስለሚጠላ ነው። ስለሚጠላን ሕይወት ይከፍላል። ስለምንወደው ነገር ሕይወት እንከፍላለን። ስለ ፍቅር ሕይወት መክፈል ሁሌም አሸናፊ ስለሚያደርግ ኢትዮጵያን ጠልተው ኢትዮጵያን ለማፍረስ፣ ኢትዮጵያን ለማዋረድ፣ ኢትዮጵያን ለመከፋፈል ለእኩይ ዓላማ በጥላቻ ተነሳስተው የሚመጡ ኃይሎች በፍቅር ሀገራችንንና ሕዝባችንን ለመጠበቅ የምናደርግ የምንተጋ ኃይሎችን ሊያሸንፉን አይችሉም።
የጠላትን ምኞት ለማክሸፍ የሰራዊቱን የማሸነፍ ሞራልና ሁለንተናዊ ዝግጁነት በቀጣይነት ማጎልበት እንደሚገባም ጠቅላይ ሚኒስትር አብይ አህመድ አሳስበዋል።
በዝግጅት ወቅት ሁላችሁም እንደምታውቁት ሶስት ተግባራት ይፈጸማሉ። አንደኛው በጥንቃቄ ማቀድ፣ ሁለተኛው መተግበር ሲሆን ሶስተኛውና ብዙ ጊዜ የምንፈተንበት ጉዳይ ማዝለቅ ነው። ያንን ዝግጁነት ባህል ማድረግ መጀመሪያ ማቀድ ይቻላል። ስልጠና መጀመር ይቻላል። ጠዋት ጠዋት ስፖርት መጀመር ይቻላል። ማዝለቅና ባህል ማድረግ ብዙዎቻችን ይፈትናል። እዚህ አካባቢ ያለውን ጦር ለየት የሚያደርገው ነገር ማቀዱና ዝግጁነት መጀመሩ ሳይሆን ይህንን ዝግጁነት ባህሉ አድርጎ የሚያስቀጥል፣ የሚያዘልቅ፣ የሚያልቅ እንደሚሆን መንግስት ሙሉ እምነት በእናንተ ላይ አለ።
በመርሃ ግብሩ ላይ በግንባሩ የሚገኙ እዞችን በመወከል አጭር የስራ ሪፖርት ያቀረቡት ሌተናል ጀነራል ሰለሞን ኢተፋ የህዝባችንና የሰራዊታችን አብሮነት የገጠሙንን ፈተናዎች በተባበረ ክንድና በኢትዮጵያዊነት መንፈስ ለመሻገር ከማስቻሉም በላይ አገራችን ሰላም ሆና እንድትቀጥል ወሳኝ ሚና እንደሚኖረው ገልጸዋል።
ጀነራል ሰለሞን አክለውም በግንባሩ የሚገኙት የጦር ክፍሎችም የማድረግ አቅማቸውን ወደ ላቀ ደረጃ ከፍ ሊያደርጉ በሚችሉ የዝግጅት ስራዎችን ለወራት ያህል ሌት ተቀን ሲሰሩ እንደነበሩ ጠቁመዋል። የመከላከያ ሴቶች ጉዳይ ዳይሬክቶሬት በተለያዩ የሰራዊቱ ክፍሎች ከሚገኙ የሰራዊት አባላት ያሰባሰበውን ከ1 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ ለሀገር ሕልውና የህይወት መስዋዕትነት ለከፈሉ የሰራዊት አባላት ቤተሰቦች አስረከበም። ድጋፉ ከ140 በላይ የሚገመቱ የሰራዊት ቤተሰቦችን አካቷል። ለማርታ ግርማ ዘገባ ዝርዝር ወንድማገኝ ታደሰ።
የመከላከያ ሴቶች ዳይሬክቶሬት ከሰራዊቱ ክፍሎች አሰባስቦ ያስረከበው ድጋፍ ከግማሽ ሚሊዮን ብር በላይ የሚገመት የፍጆታ ዕቃና ከግማሽ ሚሊዮን ብር በላይ የሚገመት የገንዘብ ድጋፍ ለሰራዊቱ ቤተሰቦች አበርክቷል። ኢትዮጵያ ያጋጠማትን የህልውና አደጋ ጀግኖች ልጆቿ በከፈሉት መስዋዕትነት በአንጻራዊ ሰላም ላይ እንደምትገኝ የተናገሩት የመከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩያ ሰፌ የወታደር ሚስት ከባሏ አደራን ተቀብላ ልጆችን ለቁም ነገር የምታበቃ ጀግና መሆኗን ገልጸው ለሀገር ህልውና ቤተሰቦቻቸው በክብር ተሰውተው የተረከቡትን የቤተሰብ ኃላፊነት በጀግንነት እየተወጡ ያሉ የሰራዊት ቤተሰቦችን ሀገር እንደምትኮራባቸው ገልጸዋል።
ሰራዊታችን ግዳጅን ሲወጣ ያለምንም ሀሳብና ማመንታት ወደ ኋላ የሚጎትተው ነገር ሳይኖር ነፃ ሆኖ ግዳጁን እንዲወጣ ሞራልና አቅም በመሆን አይዞ በማለት ከትንሽ ደሞዙ ከፍሎ የሚሰጣትን ብር አበቃቅታ ልጆቿን ተንከባክባ አስተምራ ለቁም ነገር አብቅታ ለማብቃትም የምትጣጠረዋ የወታደሩ ሚስት ምን ያክል ጠንካራና ጀግና ሚስት እንደሆነች መቼም ቢሆን ተነግሮና ተዘምሮ አያውቅም። መነገርና ለታሪክ ግን መቀመጥ ያለበት ተግባር እንደሆነ ማስገንዘብ እወዳለሁ።
የድጋፍ አሰባሳቢ ኮሚቴው አስተባባሪ ኮሎኔል ገነት በቀለ በበኩላቸው በድጋፉ የመከላከያ ሰራዊት አባላት ለተሰዉ የሰራዊት አባላት ቤተሰቦች ያላቸውን የአብሮነትና ወገናዊነት የገለጹበት መሆኑን ተናግረዋል።
በጣም ደስ በሚል ሁኔታ ነገም ይሄ ችግረኛ ችግር ነው በማለት ከኪሳቸውም ሰራዊቱ እንደገናም ደግሞ ከስራ ማስኬጃውም እያቀናነሱ የሰራዊት ክፍሎች አመራሮች ይህንን ድጋፍ አድርገውልናል እና በጣም ደስ የሚል ትብብር ነው የነበረው። ያው በዚህ ሁኔታ ነው ስራውን ወደዚህ ያደረስነው።
መላው የኢትዮጵያ ሕዝብና ሰራዊቱ ወገናዊነቱን ሲያሳያቸውና ሲደግፋቸው መቆየቱን የገለጹት የሰራዊቱ ቤተሰቦች ቤተሰቦቻቸው ለሀገር በከፈሉት መስዋዕትነት እንደሚኮሩ ገልጸው ለሀገር ሕልውናና ክብር ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን ተናግረዋል።
ባሎቻችን ጥሩ የሚያኮራ ድል አድርገው ራሳቸውን ሰውተዋል። ባለቤቴም ደግሞ ሞተ ብዬ አልተጸጸትኩም፣ ኮርቻለሁ በባለቤቴ፣ ደስ ብሎኛል የጀግና ሚስት በመሆኔ።
በዚህ ድጋፍም በጣም ደስ ብሎኛል። በችግሬ ሰዓትም ያው ወታደር ጾሜን አላደርኩም፣ እግዚአብሔር ይመስገን። ያው ካምፕ ያሉ ሰዎችም የወታደር ሚስቶች ድጋፍ አድርገው ከበርበሬም ከሽንኩርት ከሁሉም ነገር ሳይቀር ቤቴ ተሟልቶ ጾሜን አላደርኩም፣ እግዚአብሔር ይመስገን እላለሁ።
የመከላከያ ሴቶች ጉዳይ ዳይሬክቶሬት ሴት የሰራዊት አባላትን በማስተባበር የተለያዩ የበጎ ፈቃድ ተግባራትን ሲያከናውን መቆየቱ ይታወሳል።
ለዓለም አቀፍ የሰላም ማስከበር ተልዕኮ በደቡብ ሱዳን ተሰማርተው ተልዕኳቸውን በብቃት ፈጽመው ለተመለሱ የሰራዊት አባላት ቀጣይ ለሚሰጣቸው ግዳጅ ትምህርት ተሰጠ። የሰራዊት አባላቱ በሰላም ማስከበር ተልዕኮ ላይ በነበሩበት ወቅት ሀገራቸውን ወክለው የተሰጣቸውን ወታደራዊ ግዳጅ በብቃት ፈጽመው መመለሳቸውም ተመላክቷል። ሀገር ውስጥ የነበረው ሰራዊት ኢትዮጵያን ለማፍረስ የተነሳውን አሸባሪ ቡድን እየመከተ መቆየቱን የገለጹት የመከላከያ የሰው ኃይል ስምሪት ኃላፊ ብርጋዴር ጄኔራል አምሳሉ ኩምሳ ከደቡብ ሱዳን የተመለሱት አባላቱም ሰራዊቱን በመቀላቀል መደበኛ ግዳጃቸውን በብቃት መወጣት እንዳለባቸው አሳስበዋል። ብርጋዴር ጄኔራል አምሳሉ ግዳጃቸውን ጨርሰው የተመለሱት የሰራዊት አባላት አብዛኞቹ መሪዎች በመሆናቸው ወታደሩን ፍጹም በሆነ ሀገራዊ ፍቅር መገንባት እንዳለባቸውም ገልጸዋል። በዓለም አቀፍ የሰላም ማስከበር ተልዕኮ ላይ ተሰማርተው የመጡት የ23ኛ፣ የ24ኛ፣ የ25ኛ ሞተራይዝድ ሻለቃና የታንከኛ ሌሎችም ክፍሎች ናቸው። ዘገባው የተስፋዬ ያረጋል ነው። ተካሂዶ በነበረው ሀገር የማዳንና የህልውና ዘመቻ ወቅት ጉዳት የደረሰባቸው የሰራዊት አባላት በፍጥነት እንዲያገግሙ ጥሩ የሕክምና ክትትል እየተደረገላቸው መሆኑን በሰሜን ምዕራብ እዝ ደረጃ 3 ሆስፒታል ሕክምናቸውን በመከታተል ላይ ያሉ የሰራዊት አባላት ገለጹ። ኢትዮጵያን ሊያፈርስ የተነሳውን የህወሓት የሽብር ቡድንን በመፋለም ከፍተኛ ጉዳት ያስተናገዱ የሰራዊት አባላቱ የጤና ባለሙያዎች በውጊያ ውስጥ እየገቡ ሲያክሙ መቆየታቸውንና አሁን ላይ ደግሞ በሆስፒታል ሆነው የተሻለ ሕክምና እያገኙ መሆኑን ገልጸዋል። የሆስፒታሉ ዋና አዛዥ ኮሎኔል እንየው አያሌው ሆስፒታሉ ታካሚ የመያዝ አቅሙ አነስተኛ ቢሆንም የማስፋፊያ ግንባታ በማካሄድና ሌሎች አማራጮችን በመጠቀም ታካሚዎች ሳይንገላቱ የተሻለ የሕክምና አገልግሎት መስጠት ተችሏል ብለዋል። የሆስፒታሉ ጠቅላላ አገልግሎት ዳይሬክተር ኮሎኔል ሰብለ ሙልጌታ በበኩላቸው ታካሚዎች ከቁስላቸው ቶሎ አገግመው የሰራዊቱን የሰው ኃይል ክፍተት ለመሙላት በሚደረግ ጥረት ውስጥ ለታካሚዎች የተሻለ አገልግሎት መስጠት መቻሉን ተናግሯል። ዘገባውን ያደረሰን አየነው አባይ ነው። የውጊያ ዝግጁነትና አቅምን ለማሳደግ በመከላከያ ሰላም ማስከበር ማዕከል ለሚገኙ ለሰራዊቱ አመራሮችና ስታፍ አባላት ወታደራዊ የአቅም ማጎልበቻ ስልጠና ተሰጠ። ለአንድ ወር ያህል በተሰጠው ስልጠና ሰልጣኞች በቆይታቸው በነበራቸው ወታደራዊ ሳይንስና እውቀት በተጨማሪ ልምድና ተሞክሮ የተለዋወጡበትና ግዳጃቸውን በላቀ ሁኔታ መፈጸም የሚያስችላቸው ስልጠና መሆኑን በግምገማ መድረኩ ላይ ቀርቧል። በመከላከያ ሰላም ማስከበር ማዕከል የሎጂስቲክስ ስምሪትና ድጋፍ መምሪያ ኃላፊ ብርጋዴር ጄኔራል ጠቅለው ክብረት የሰራዊት አባላቱ የተሰጣቸውን ወታደራዊ ስልጠናና ያገኙትን አቅም ወደ ተግባር በመቀየር ተቋማዊና ሀገራዊ ግዳጃቸውን በአስተማማኝ ደረጃ መፈጸም እንደሚኖርባቸው አሳስበዋል። በስልጠናው ከተሳተፉት የማዕከሉ አባላት መካከል መቶ አለቃ ስንታየው ተመስገንና ምክትል መቶ አለቃ ሜቲ ጌታቸው በሰጡት አስተያየት ከስልጠናው በቂ እውቀትና ተሞክሮ ማግኘታቸውን ተናግረዋል። ዘገባው የግርማቸው አብርሃ ነው። የማዕከላዊ እዝ 91ኛ ክፍለ ጦር ለአካባቢው ህብረተሰብ ድጋፍ አደረጉ። የክፍለ ጦሩ የሰራዊት አባላት ወታደራዊ ዝግጁነታቸውን ከማረጋገጥ ጎን ለጎን ህብረተሰቡን በተለያየ መስክ እየደገፉ መሆናቸው ተገልጿል። የክፍለ ጦሩ የሰራዊት አባላት ገንዘብ በማዋጣት ያደረጉት በጎ ተግባር የሚደነቅ መሆኑን የገለጹት የማዕከላዊ እዝ ዋና አዛዥ ሌተናል ጀኔራል ዘውዱ በላይ ህዝብን የመደገፍ ባህላችን ተጠናክሮ ይቀጥላል ብለዋል። የክፍለ ጦሩ ዋና አዛዥ ኮሎኔል መኮንን ዘውዴ ሰራዊቱ ከ200 ሺህ ብር በላይ ወጪ በማድረግ የምግብ ነክ ቁሳቁስና የአንድ ዓመት የጤና መድህን ዋስትና ካርድ ለ63 አቅመ ደካማ አባወራዎችና እማወራዎች ገዝቶ ማበርከቱን ገልጸዋል። ድጋፍ የተደረገላቸው የማህበረሰቡ አካላትም ሰራዊቱ ባደረገልን ድጋፍ እጅግ ተደስተናል፣ በቀጣይ ስራዎች በሚፈለገው መልኩ ከሰራዊቱ ጎን ሆነን የሚጠበቅብንን ሁሉ ለማድረግ ዝግጁ ነን ብለዋል። ዘገባውን ያደረሰን አብዱራህማን ጀማል ነው። በመከላከያ ፈንጅ ማምከን ቢሮና በተባበሩት መንግስታት ድርጅት Mine Action Service የጋራ ትብብር በተተኳሽና ፈንጂዎች አያያዝና አወጋገድ ላይ ያተኮረ ስልጠና ተሰጠ። በስልጠናው ከመከላከያ ፈንጅ ማምከን ቢሮ፣ ከኢትዮ Professional Security Solution ና ከየራዶ Rehabilitation and Development Organization የተውጣጡ አባላት ተሳትፈዋል። ሰልጣኞች ያገኙትን አቅምና እውቀት በመጠቀም ለህብረተሰቡ ግንዛቤ የሚፈጥሩ ትምህርቶችን መስጠትና አደጋዎች እንዳይከሰቱ ቀድሞ የመከላከል ስራ ማከናወን ይጠበቅባቸዋል። ለሰልጣኞች ሰርተፍኬት በመስጠት የስራ መመሪያ ንግግር ያደረጉት የመከላከያ ፈንጅ ማምከን ቢሮ ኃላፊ ኮሎኔል አበራ አዛናው በተለያዩ የሀገራችን ክፍሎች በጦርነት ወቅት ተቀብረው የነበሩ ፈንጂና መሰል ተተኳሽ መሳሪያዎች በህብረተሰቡ ላይ ከፍተኛ ጉዳት እያደረሱ በመሆኑ በምትሰማሩባቸው አፋርና አማራ ክልሎች ከስልጠና ያገኛችሁትን አቅም በመጠቀም ለህብረተሰቡ ግንዛቤ የሚፈጥሩ ትምህርቶችን በመስጠት አደጋዎች እንዳይከሰቱ ቀድሞ የመከላከል ስራ ልትሰሩ ይገባል ሲሉ አሳስበዋል።
በምትሄዱበት ክልል ህፃናትን እንዴት አድርገን ከዚህ ጉዳት እንከላከል፣ ሴቶችን እንዴት አድርገን እንከላከል የሚል ከፍተኛ የሆነ ስራ መስራት አለባችሁ።
አቶ አቤል ሀብተ ሚካኤል በበኩላቸው ከጦርነት በኋላ ያልጸዱ ፈንጂዎችና ተተኳሽ መሳሪያዎች ማህበረሰቡ ላይ፣ አገልግሎት የሚሰጡ ተቋማት ላይና በሀገሪቱ የልማት እድገት ላይ ትልቅ ተጽዕኖ የሚፈጥሩ በመሆናቸው ህብረተሰቡ ከዚህ አደጋ እንዴት አድርጎ መጠንቀቅ አለበት የሚለውን ግንዛቤ መፍጠርና እንዲጸዱ የማድረግ ስራ ልንሰራ ይገባል ብለዋል።
በተለያዩ የማህበረሰብ ክፍሉ ላይ ጉዳት ሊያመጡ የሚችሉ እነዚህ ነገሮች የተበተኑበት ቦታ ላይ የቱ ጋር ያሉት ብለው ለማወቅ ደግሞ ስናስተምር ይህንን ግንዛቤ ደግሞ እኛም እንማራለን ማለት ነው። ስለዚህ ማስተማር ብቻ ሳይሆን ለእኛም ደግሞ እንደዚሁ አስቸጋሪ የሚባሉ ቦታዎች የት እንደሆኑ የማወቂያ platform ነው ማለት ፈልጋለሁ ማለት ነው።
በመጨረሻም በቅርቡ በአሜሪካን ሀገር ሚኒሶታ ከተማ ህይወታቸው ያለፈው የቀድሞ የኢትዮጵያ ሰራዊት አባል የነበሩት ብርጋዴር ጄኔራል በኃይሉ ክንዴ በመከላከያ መኮንኖች ክበብ የመታሰቢያ ስነ ስርዓት ተካሄደላቸው። ብርጋዴር ጄኔራል በኃይሉ ክንዴ ለሀገራቸው አኩሪ ወታደራዊ ግዳጅ የተወጡ በሳል፣ ደፋር፣ ልበ ሙሉና ቆራጥ ጄኔራል እንደነበሩ የህይወት ታሪካቸው ይጠቁማል። በላቸው ክንዴ ተጨማሪ አለው።
በቅርቡ በአሜሪካ ሚኒሶታ ከተማ ሕይወታቸው ያለፈው የቀድሞ የኢትዮጵያ ሰራዊት አባል የነበሩት ብርጋዴር ጀነራል በኃይሉ ክንዴ በመከላከያ መኮንኖች ክበብ የመታሰቢያ ስነ ስርዓት ተካሂዶላቸዋል። የኢትዮጵያ መከላከያና ፖሊስ Veterans Association ከመከላከያ ሚኒስቴር ጋር በመተባበር ባዘጋጀው በዚህ የመታሰቢያ ስነ ስርዓት ላይ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የመከላከያ ሚኒስትር ዴታ ወይዘሮ ማርታ ሉዊጂ፣ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ፣ የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ፣ የመከላከያ ጀነራል መኮንኖች፣ የቀድሞ ሰራዊት ጀነራሎች፣ የብርጋዴር ጀነራል በኃይሉ ክንዴ ቤተሰቦች፣ ጥሪ የተደረገላቸው እንግዶችና ወዳጅ ዘመዶች ተገኝተዋል። በዕለቱም የአበባ ጉንጉን የማስቀመጥ ስነ ስርዓት ተካሂዷል። መከላከያን በመወከል ንግግር ያደረጉት የመከላከያ ሚኒስትር ዴታ ወይዘሮ ማርታ ሉዊጂ በብርጋዴር ጀነራል በኃይሉ ክንዴ ሞት የተሰማቸውን ጥልቅ ሐዘን በመከላከያ ሚኒስቴር ስም ገልጸው ጀነራል መኮንኑ ለሀገር ካበረከቱት አስተዋጽኦ አንጻር መከላከያ ሚኒስቴር እውቅናና ክብር ይሰጣል ብለዋል።
ከሚታወሱ በደንብ ሰራዊቱን ከታገሉ ትልቅ መሪዎች ውስጥ ደግሞ ብርጋዴር ጀነራል በኃይሉ አንዱ ናቸው። ለዚህ ትልቅ መስዋዕትነት፣ ለዚህ ትልቅ ጀግንነት፣ ለዚህ ትልቅ ለሰጡት አመራር የሀገር መከላከያ ሚኒስቴር ትልቅ እውቅና፣ ትልቅ አክብሮት፣ ትልቅ ምስጋና አላቸው።
ጀነራል መኮንኑ በቀድሞ ሰራዊት የ18ኛ ተራራ ክፍለ ጦርና የ102ኛ አየር ወለድ ክፍለ ጦር ዋና አዛዥ በመሆንና በሌሎችም የጦር ክፍሎች ተዘዋውረው አገራቸውን በቅንነትና በታማኝነት አገልግለዋል። አገር ወዳድነታቸው፣ የጦር ስልት አዋቂነታቸው፣ የአስተዳደርና የዘመቻ ስራ እውቀትና ብቃታቸው፣ ወታደራዊ ሞራላቸውና አልሸነፍ ባይነታቸው፣ ከጦራቸው ጋር በመመካከር የሚነድፉት የዘመቻ እቅድ ውጤታማነትና የሬዲዮ ውጊያ ችሎታቸው የብርጋዴር ጀነራል በኃይሉ ክንዴ ልዩ የሥራ ባህሪያት ስለመሆናቸው የሕይወት ታሪካቸው ያስገነዝባል። በኢትዮ ኤርትራ ጦርነት ወቅትም የመንግስትን ጥሪ ተቀብለው ከኢፌዴሪ መከላከያ ሰራዊት ጎን በመሰለፍ ከስራ ባልደረቦቻቸው ጋር በመሆን 10ኛ ክፍለ ጦርን የመሰረቱ ሲሆን በየማሰልጠኛ ጣቢያዎችም ጠንካራ ወታደራዊ ስልጠና እንዲሰጥ በማድረግ ከፍተኛ አስተዋጽኦ አበርክተዋል። ብርጋዴር ጀነራል በኃይሉ ክንዴ ሀገራቸውን በውትድርና ለ24 ዓመት አገልግለዋል። የአምስት ልጆች አባት የነበሩት ብርጋዴር ጀነራል በኃይሉ ክንዴ በ80 ዓመታቸው ከዚህ ዓለም በሞት በመለየታቸው ሚያዝያ 15 ቀን 2014 ዓ.ም ወዳጅ ዘመድና የሥራ ባልደረቦቻቸው በተገኙበት በአሜሪካ ሚኒሶታ ከተማ ሚኒያፖሊስ የቀብር ስነ ስርዓታቸው ተፈጽሟል።
ተመልካቾቻችን ለዕለቱ የነበረን ዜና የተከታተላችሁ